ኢየሱስ ክርስቶስ ከኃጢአት እስራት ነፃ አውጥቶናል ብለን ስናስብ በእኛ ላይ የነበረውን ኃጢአትና መከራ እግዚአብሔር በእሱ ላይ ስላስቀመጠ ነው። እግዚአብሔር በእሱ ላይ ስላስቀመጠ ነው። የእኛን ኃጢአት እሱ ላይ አስቀምጦ፣ የእኛን መርገም እሱ ላይ አስቀምጦ በመስቀል ላይ ኢየሱስ ክርስቶስ ሕይወቱን ለእኛ አሳልፎ ሰጠ። ቁጥር 38 በዚያን ጊዜ ሁለት ወንበዴዎች አንዱ በቀኝ አንዱም በግራ ከእርሱ ጋር ተሰቀሉ ይላል። ወንበዴዎች በግራና በቀኝ፣ ምክንያቱም በእንጨት ላይ የሚሰቀል የተረገመ ነው። ወንጀል ያለባቸው ሰዎች ናቸው። ንጹሕ የሆነውን የእግዚአብሔር ሰው፣ ንጹሕ የሆነውን የእግዚአብሔርን በግ ኢየሱስ ክርስቶስ በወንበዴዎች መካከል፣ በነፍሰ ገዳዮች መካከል ሰቀሉት። አይገርምም? ንጹሕ የሆነውን የእግዚአብሔርን በግ በወንበዴዎች መካከል ሰቀሉት። ይሄ ሁሉ ለምንድን? ለእኔና ለእናንተ ኃጢአት ነው። ከዛ በኋላ የሚያልፉትም ራሳቸውን እየነቀነቁ እየነቀነቁ ይሰድቡት ነበር። ወንበዴዎችን አይደለም የሚሳደቡት፣ ኢየሱስ ክርስቶስን። የሚያልፉት ሁሉ ኢየሱስ ክርስቶስን ይሳደቡት ነበር። አንተ ቤተ መቅደስ የምታፈርስ በ3 ቀንም የምትሰራ ራስን አድን። ምክንያቱም ጌታ ኢየሱስ ክርስቶስ ቤተ መቅደስ አፍርሼ አፍርሼ በሶስተኛ ቀን መልሼ እሰራዋለሁ ብለዋል። እነሱ የሚያወሩት ስለ ሕንፃ ነው የሚያወሩት። ጌታ ኢየሱስ ክርስቶስ ግን ስለ ሞቱና ስለ ትንሣኤው እየተናገረ ነበር። አላስተዋሉም፣ አላስተዋሉም። ስለዚህ እስቲ እንደዛ ብለህ ተናገርክ፣ ራስን አድን፣ ራስን አድን። ይቀልዱበታል። ራስን አድን። እውነት አንተ እንደተናገርከው ከሆንክ ራስን አድን። የእግዚአብሔር ልጅ ከሆንክ የእግዚአብሔር ልጅ ነኝ ብለሃል። እስቲ እውነተኛ የእግዚአብሔር ልጅ ከሆንክ አቅም ካለ፣ ምክንያቱም የእግዚአብሔር ልጅ ሆነ በዚህ መስቀል ላይ መሰቀል አይገባህም። እውነተኛ የእግዚአብሔር ልጅ ከሆንክማ አንተ ራስህ እግዚአብሔር ነህ። እስቲ ከዚህ መስቀል ላይ ውረድ እያሉ ይቀልዱበታል። እሱማ አይወርድም። እሱማ ለመሰቀል ለመሞት መጥቷል። ኢየሱስ ክርስቶስ ካልተሰቀለ ካልሞተ ሰዎች ከኃጢአት ቀንበር ነፃ ሊወጡ አይችሉም። ኢየሱስ ክርስቶስ ካልተደበደበ፣ ኢየሱስ ክርስቶስ በይሁዳ አሳልፎ ካልተሰጠ፣ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ካልተሰቀለ ሰዎች ከኃጢአታቸው ነፃ ሊወጡ አይችሉም። ስለዚህ ኢየሱስ ክርስቶስ በአብ ፍቃድ ፈልጎና ወዶ ራሱን ለበጎቹ ነፍሱን አኑሯል። አይወርድም። መውረድ ይችላል፣ ላለመሰቀልም ይችላል። ለዛ ነው ነፍሴን ሌላ ሰው ከኔ ወስዶ አይደለም ወድጄና ፈቅድጄ እሰጣለሁ አለ። ማንም ሰው ጌታ ኢየሱስ ክርስቶስን ሊነካው አይችልም ነበር። ነገር ግን ለመደብደብ መጥቷል። ካልተደበደበ ኃጢአተኞች ስለማይድኑ፣ ደሙ ካልፈሰሰ የኃጢአት ስርየት ስለማይኖር፣ በብሉይ ኪዳን ዘመን ሰዎች ለኃጢአት ስርየት የበግ የኮርማ ደም እንደሚፈስ ያንን ደም ይዞ በእግዚአብሔር ቤተ መቅደስ ቀርቦ በሊቀ ካህናት በኩል ወደ እግዚአብሔር እንደሚቀርቡ ለኃጢአታቸው ስርየት በዛ ምክንያት በመክደኛ ላይ እንደሚሆን ኃጢአታቸው እንደሚከደንላቸው። እርግጥ በብሉይ ኪዳን ኃጢአት ለዘላለም አይሰረዝም። ለጊዜው በእግዚአብሔር ፊት ምሕረትን ለመቀበል ነው። ነገር ግን ክርስቶስ ኢየሱስ ለአንዴና ለመጨረሻ የሰው ልጅ ኃጢአት ለመደምሰስ ከኃጢአት መርገም ነፃ ለማውጣት ኢየሱስ ክርስቶስ መሞት ነበረበት። ኢየሱስ ክርስቶስ መገደል ነበረበት። ስለዚህ እነሱ ራስን አድን ብሎ ያሾፉበት ነበር፣ ይቀልዱበት ነበር። ወገኖቼ ከስቃዩ በላይ ጌታ ኢየሱስ ክርስቶስን የሚያቆስል የሰዎች ስድብ ነው። ምክንያቱም ቅድም ብያችኋለሁ፣ ስድብ ንግግር ከቁስል በላይ የሚጠዘጥዝ ነው። ስለዚህ ጌታ ኢየሱስ ላይ ይቀልዱበት ነበር። ራስን አውርድ፣ እውነት የእግዚአብሔር ልጅ ከሆንክ እያሉ ይቀልዱበታል። በእግዚአብሔር ታምኗል፣ የእግዚአብሔር ልጅ ነኝ ብለዋልና ከወደደስ ያድን። የእግዚአብሔር ልጅ ነኝ ብለሃልና እውነት የእግዚአብሔር ልጅ ከሆንክ ከወደደውስ እግዚአብሔር ያድነው ብሎ ይቀልዱበት ነበር። እውነት የእግዚአብሔር ልጅ ከሆነ ያድነው።
ከእርሱ ጋር የተሰቀሉ ወንበዴዎች ደግሞ ያንን እያሉ ይነቅፉት ነበር ይላል። ወንበዴዎቹ ከእነሱ ጋር ምን ያደርጉ ነበር? ይሰድቡት ነበር። ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ላይ ጨለማ ሆነ። ተመልከቱ። ንጹሕ የእግዚአብሔር በግ በደል ደርሶበታል፣ ተገርፏል። ልብሱ ከላዩ ላይ ራቁቱን አስቀርቷል። የለበሰውን ልብስ ከላዩ ላይ ራቁቱን ገፎታል። በአደባባይ በእንጨት ላይ ኢየሱስ ክርስቶስ ስለእኔና ስለ እናንተ ራቁቱን ተሰቀለ። ራቁቱን ሆነ። የኔና የእናንተን ኃጢአት ለመሸከም ኢየሱስ ክርስቶስ ተሰቀለ። አንተ ልብስ እንድትለብስ፣ አንተ ሰው እንድትሆን ኢየሱስ ክርስቶስ ለአንተ ራቁቱን ሆነ። ኦ እንዴት ያማል! ኢየሱስ ክርስቶስ አምላክ ሆኖ እያለ፣ እግዚአብሔር ሆኖ እያለ በኃጢአተኞች እጅ ኢየሱስ ክርስቶስ ተዋረደ፣ ተተፋበት፣ ልብሱ ተገፈፈ፣ ራቁቱን በአደባባይ ሰቀሉት። የእሾህ አክሊል፣ የእሾህ አክሊል በቀላሉ በእንትን ላይ እንደምታዩት አይደለም፣ የሚወጋ ነው። የእሾህ አክሊሉ ይወጋል፣ የሚወጋ ነው። ያንን የእሾህ አክሊል ጭንቅላቱ ላይ አስቀመጡ። ያ የእሾህ አክሊል የውሸት፣ እውነተኛ የሆኑ ንጉሶች ይሄ kingly crown የሚባል አለ። እውነተኛ ንጉስ የሚለብሱት አለ። ነገር ግን የማሾፍ አይነት ነገር ነው። ንጉስ ነኝ ብለዋልና የውሸት የመከራ የእሾህ አክሊል አስቀመጡበት። በፊት ለፊቱ በተሰቀለበት ፊት ለፊቱ ወድቆ ይጮሁበታል። የአይሁድ ንጉሥ እያሉ ይቀልዱበታል። እየዞሩ ፊት ለፊቱ እየዞሩ እየመጡ የአይሁድ ንጉሥ እያሉ እየተሽከረከሩ ይቀልዱበታል። እየዞሩ ተሰቅሎ ባለበት ፊት ለፊቱ እየመጡ የአይሁድ ንጉሥ፣ አንተ የአይሁድ ንጉሥ ነህ እያሉ ይቀልዱበታል፣ ያሾፉበታል። ወገኖቼ፣ ጌታ ኢየሱስ ክርስቶስ የተመላለሰበት መከራ እጅግ ከባድ ነው። ነገር ግን ይሄ የሚያሳየን ዛሬ ምንድን ነው? የጌታ ኢየሱስ ክርስቶስ ስቃይ አይተን ምን እንድናደርግ ነው ዛሬ? የጌታ ኢየሱስ ክርስቶስ ፍቅር እንድናስብ ነው። ማቅ እንድንለብስ አይደለም። ጥቁር ልብስ እንድንለብስ አይደለም። ጫማችን አውጥተን በእግር እንድንሄድ አይደለም። ነገር ግን የኃጢአትን ካባ አውልቀን፣ እውነተኛ ማውለቅ እሱ ነው። እውነተኛ ማውለቅ የኃጢአትን ካባ ከላያችን ላይ አውልቀን ክርስቶስ ኢየሱስን በእውነተኛ ፍቅርና በእውነተኛ አምልኮ ማምለክ ነው። ጫማን ብታወልቅ ምን ያደርጋል? በኋላ ተነስተህ ሄደህ ቢራ ትጠጣበታለህ፣ ጫት ትቅማለህ፣ ዝሙት ትሰራለህ። እግዚአብሔር እሱን አይደለም የሚፈልገው፣ የኃጢአትን ካባ እንድናወልቅ፣ በውስጣችን ያለውን ኃጢአት አውልቀን በክርስቶስ ኢየሱስ አምነን በትክክል ክርስቶስ ኢየሱስ እንድንከተል እግዚአብሔር ይፈልጋል። ሐሙስ ማታ ላይ የእግር መታጠብ አለ። ጌታ ኢየሱስ ክርስቶስ እግሮቻቸውን አጠበ። ለምንድን ነው ጌታ ኢየሱስ ክርስቶስ ያጠበው? ይህንን እግር መታጠብ ስርዓት አድርጎ አላለም ጌታ ኢየሱስ ክርስቶስ። ነገር ግን ከእናንተ ታላቅ የሆነ ቢመስል ለታናናሾቹ ምን ያድርግ? ይታዘዝ። ዝቅ ብሎ ሌሎችን ያግዛቸው። ለአንዱ ለአንዱ ይገዛ፣ ሌላው ሌላው ይገዛ። እኔ መምህር ሆኜ እያለሁ የደቀ መዛሙርትን እግር አጠብኩ፣ እናንተም ደግሞ ምን አድርጉ? እንደዚሁ አድርጉ። ወገኖቼ፣ ዛሬ አንድ ጳጳስ እግር ማጠባቸው ጥሩ ነው። ነገር ግን ሁል ጊዜ ያጥባሉ ወይ? ሰኞ ብሄድ፣ የሆነ ጉዳይ አጋጥሞኝ ሰኞ ቢሮአቸው ብሄድ ያስገቡኛል ወይ?
ይህንን ልጅ አስገቡት፣ ምን ተቸግሮ መጣ ብሎ ይጠይቁኛል ወይ? አቤት ከኔ ጋር አይደል? ይጠይቁኛል? አይጠይቁኝም። በችግሬ ጊዜ በመከራዬ ጊዜ ራሳቸውን ዝቅ አድርጎ ከኔ ጋር መከራ ይቀበላሉ ወይ? ድሃውን ለማገልገል ዝቅ ይላሉ ወይ? የሚሰደዱትን ለማገዝ ራሳቸውን ዝቅ ያደርጋሉ ወይ? ሌሎችን ወንጌል የሚሰብኩትን ይወዳሉ ወይ? ከነሱ እምነት አቋም ውጪ ያሉትን ተቋም ውጪ ያሉትን ሰዎች ይወዳሉ ወይ? አያሳድዱም ወይ? አይሳደቡም ወይ? ይህ ነው የጌታ ኢየሱስ ፍቅር። ጠላቶቻችሁን ውደዱ፣ ጌታ ኢየሱስ ክርስቶስ። የሚያሳድዷቸውን መርቋቸው። ይሄ ነው እግር ማጠብ። ያኔማ ጌታ ኢየሱስ ክርስቶስ አንዱ ለአንዱ እንዲታዘዝ፣ ታላላቆች ለታናናሾች እንዲገዙ፣ እንዲገዙ ማለት እንዲያገለግሉ ማለት ነው። ያንን አስተማረ። ከእናንተ አገልጋይ ከእናንተ ትልቅ መሆን የሚፈልግ ሰው መጀመሪያ አገልጋይ ይሁን፣ ዝቅ ይበል። ያንን ያስተማረው ስለ እግር ማጠብ አይደለም ወገኖቼ። ነገ ደግመን የማናደርገው ነገር ዛሬ ብናጠብ ጥቅም የለውም። ጥቅም አለው? ሌላ እንግዳ ቤታቸው አጋጣሚ ቢሄድ አሁን ጳጳሳት አጥበው ያሳድራሉ ማለት practical ያልሆነ ነገር ምንም እንትን የለውም። ማለት ያንን እየኮነንኩ አይደለም። ነገር ግን ትልቁና ዋናው ነገር ዕለት በዕለት ራሳችንን ዝቅ አድርገን የክርስቶስ ኢየሱስን መስቀል ተሸክመን እግዚአብሔርን እየገለጥን መኖር ያስፈልጋል። ዕለት ዕለት ታናናሾችን እየወደድን፣ የሚቸገሩትን እየረዳን፣ የእኛን እርዳታ ፍለጋ ወደ እኛ የሚመጡትን በመቀበል በማጽናናት፣ የቤተ ክርስቲያናችን ምዕመን ቢሆኑ ከቤተ ክርስቲያን ውጭ ያሉትን ሰዎች በመውደድ በማፍቀር በመርዳት በማገልገል ያ ነው እግር ማጠብ። ዛሬ እግር አጥበን ነገ ዞር ብለን የማናየው ምዕመን ዋጋ የለውም። ስለዚህ ወገኖቼ ጌታ ኢየሱስ ክርስቶስ ያንን መከራ ተቀበለ። በእንጨት ላይ ተንጠለጠለ። ወንበዴዎቹ ቀለዱበት። ከ6 ሰዓት ጀምሮ እስከ 9 ሰዓት ጨለማ ሆነ። እግዚአብሔር ኃይል ተገለጠ። እዛ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። አምላኬ አምላኬ ስለምን ተውከኝ? ምክንያቱም ጌታ ኢየሱስ ክርስቶስ ሥጋ ስለለበሰ ስጋው ላይ የደረሰው ነገር ከባድ ስለሆነ አንዱ ክርስቶስ ኢየሱስ ሰው መሆን የሚገባው ለዛ ነው። የእኛን ሕመም የሚሰማው። አምላኬ አምላኬ ለምን ተውከኝ? እግዚአብሔር አብ ለእኔና ለእናንተ ብሎ ዝም አለ። በልጁ ላይ ጨከነ። የኃጢአት ዋጋ መከፈል ስላለበት ኢየሱስ ክርስቶስ የደም ላብ ሲያልበው እግዚአብሔር አብ ዝም አለ። ሰይጣን እንዲዘባበትበት፣ ኃጢአተኞች እንዲዘባበቱበት ኢየሱስ እግዚአብሔር አብ ልጁ ላይ ፈቀደ። አምላኬ አምላኬ ለምን ተውከኝ ብሎ ሲጠይቅ እግዚአብሔር አብ ዝም አለ። ልጁ ላይ ጨከነ። ለምን? የሰው ልጅ በሙሉ ከኃጢአት ነፃ እንዲወጣ፣ ኃጢአተኞች በክርስቶስ ኢየሱስ ደም ነፃ እንዲወጡ። መጨረሻ ላይ ኢየሱስ ሁለተኛ በታላቅ ድምፅ ጮኸ፣ ነፍሱም ተወ ይላል። በታላቅ ድምፅ ከጭንቀት የመነጨ ድምፅ ጮኸ፣ ነፍሱንም ደግሞ ለአምላኩ ተወ። እነሆ የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ፣ ምድር ተናወጠች፣ አለቶችም ተሰነጠቁ፣ መቃብሮችም ተከፈቱ። ተኝቶ ከነበሩት ከቅዱሳን ብዙ ሥጋዎች ተነሱ። ከትንሣኤው በላይ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡ፣ ለብዙዎች ታዩ። የመቶ አለቃም ከእርሱም ጋር ኢየሱስን የሚጠብቁት መናወጡን የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነው ብለው እጅግ ፈሩ። ታላቅ የመሬት ክርስቶስ ኢየሱስ ነፍሱ ሲወጣ ታላቅ የመሬት መናወጥ ሆነ።
የእግዚአብሔር ክብር ተገለጠ። እጅግ ታላቅ ፍርሃት በከተማው በምድሩ ላይ ሆነ። ያንን ያዩ ሰዎች በእውነትም የእግዚአብሔር ልጅ ነበር አሉ። ተሰብስበው ያሉት ሰዎች ያንን የእግዚአብሔር ክብር መጋረጃው ከላይ እስከ ታች ሲቀደድ በሰውና በእግዚአብሔር መካከል የነበረው የጥል ግድግዳ፣ የኃጢአት ግድግዳ በክርስቶስ ኢየሱስ ደም ተቀደደ። ሃሌሉያ! በእኛና በእግዚአብሔር መካከል ሆኖ ይጋርደን የነበረው ይሸፍን የነበረው መጋረጃ በክርስቶስ ኢየሱስ ደም ተቀደደ።
አሜን።
ዛሬ ወገኖቼ በክርስቶስ ኢየሱስ ፊት በነፃነት መጸለይ፣ በነፃነት በክርስቶስ ኢየሱስ ፊት ማምለክ ማመስገን ችለናል። ለምን? መጋረጃው ተቀደደ። ሌላ እኛና ክርስቶስ ኢየሱስን የሚያገናኝ በእኛና በእግዚአብሔር መካከል የሚቆም ሳያስፈልግ የመጋረጃው ጥል ተቀዶ እግዚአብሔርን እናመልካለን። ወደ እግዚአብሔር እንጮኻለን። ወደ እግዚአብሔር እንጸልያለን። በየትኛውም ሰዓት በየትኛውም ጊዜ እግዚአብሔር ይሰማናል። ለምን? ሊቀ ካህናችን የሆነው ኢየሱስ ክርስቶስ በቀራንዮ መስቀል ላይ የጥልን ግድግዳ መጋረጃውን ቀዶታል። ስለዚህ ወገኖቼ መጨረሻ ላይ የምላችሁ ይህንን ነው። ይሄ ቀን የክርስቶስ ኢየሱስን ፍቅር የምናስብበት፣ አምላኬ ይሄ ሁሉ ያደረገው ለምንድን ነው? ምን ያህል ቢወደኝ ነው? እኔ ኃጢአተኛ ሆኜ እያለሁ፣ እኔ ክርስቶስ ኢየሱስን በድዬ እያለሁ አምላኬ ለምንድን ነው ይሄ ሁሉ ያደረገልኝ? ለምንድን ነው ኢየሱስ ክርስቶስ ይሄ ሁሉ ዋጋ የከፈለው? አምላኬ ፍቅሩ እጅግ ታላቅ ነው። ያንን አስበን የበለጠ ወደ ክርስቶስ የምንቀርብበት ቀን ነው። የበለጠ ክርስቶስ ኢየሱስን የምንወድበት ነው። የበለጠ የምናገለግልበት ጊዜ ነው ወገኖቼ። ስለዚህ ዛሬ ያንን ስናስብ የጌታ ፍቅር ይጨምርልናል። አሜን። ያኔ የክርስቶስ ኢየሱስን ቁስሎች ስናስብ ፍቅሩ ወደኛ ይጨምራል። ያኔ የተደበደበው፣ የተገረፈው፣ የተተፋበት ኢየሱስን ስናስብ የአምላካችን ፍቅር እጥፍ ድርብ ይሆናል። ስለዚህ ቆሻሻውን ነገር እናውልቅ፣ አሮጌውን ነገር እናውልቅ። ጫማችን አይደለም ቆሻሻችንን እናውልቅ። በንስሐ ወደ እግዚአብሔር እንቅረብ። የበለጠ ክርስቶስ ኢየሱስን ለማገልገል እንዘጋጅ። ይህንን ለዓለም የሞተውን ኢየሱስ ክርስቶስ፣ ለዓለም ኃጢአት ብሎ ደሙን ያፈሰሰውን ኢየሱስ ክርስቶስ ወንጌሉን ይዘን ለዓለም እንመስክር፣ ለዓለም እንመስክር። ይሄንን ወንጌል እንስበክ። ይሄ ነው ስቅለትን የምናስብበት። ዛሬ ንጉሣችን በምድር ላይ እየተገረፈ አይደለም። ዛሬ ኢየሱስ ክርስቶስ በምድር ላይ የተተፋበት አይደለም። የሥላሴ ሁለተኛ አካል የሆነው ኢየሱስ ክርስቶስ ዛሬ በምድር ላይ እየተንከራተተ አይደለም። ዛሬ የዛሬ 2016 ዓመት ጨርሶ ዛሬ በዙፋኑ ላይ አለ። ዛሬ ምስጋናችን ይቀበላል። ዛሬ አምልኳችን ይቀበላል። ዳግም ደግሞ በክብር በኃይል በመላእክቶች በመለከት ታጅቦ ተመልሶ ሊወስደን ይመጣል። ሃሌሉያ። እንጸልያለን። ሃሌሉያ። ጌታ ሆይ ተመስገን፣ ተመስገን ስለ ዛሬው ቀን ጌታ ሆይ ስለ ረዳህን ስላገዝከን። የዛሬ 2016 ዓመተ ምህረት ጌታ እግዚአብሔር ለእኛ ራስን አሳልፈ የሰጠ ያንን ስናስብ ጌታ ሆይ ዛሬ በሐዘን ውስጥ አይደለንም፣ በትካዜ ውስጥ አይደለንም። የበለጠ ፍቅር በእኛ ውስጥ ይጨምራል። የበለጠ አንተን እንድንወድህ ያደርገናል። ስለሆነልን ነገር ጌታ እግዚአብሔር እናመሰግንሃለን። ስለ ታላቁ ፍቅር፣ ስለ ታላቁ ምሕረት፣ ስለ እኔ ስለተወጋ፣ ስለ እኔ ስለደማ፣ ስለ እኔ ስለቆሰልክ ጌታ ሆይ አመሰግንሃለሁ። ጌታ ሆይ ለአንተ ክብር እሰጣለሁ። ኢየሱስ የምንወደድ ሰዎች አልነበርንም። እግዚአብሔር ሆይ አንተ ግን ወደድከን። ጌታ እግዚአብሔር ሆይ እኛ መሞት ሲገባን፣ እኛ መገረፍ ሲገባን፣ እኛ መሰቃየት ሲገባን አንተ ስለኛ ተሰቃየህ፣ አንተ ስለኛ ሞትክ። ጌታ ሆይ እናመሰግንሃለን። ክብርና ምስጋና ለአንተ ይሁን። እግዚአብሔር ከፍ ከፍ እናደርግሃለን።
አሜን።
ስለነበረን ጊዜ ጌታ ሆይ ተባረክ። ስለ ቃሉ ተባረክ። ቀሪውን ጊዜ ሁሉ አንተ ተረከብ። በጌታ በኢየሱስ ክርስቶስ ስም አሜን።